ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
ስቴዲየም በነበረው አቀባበል ላይ እንግዲህ በጣም ብዙ ሕዝብ መጥቶ ተቀብሏቸዋል። ንግግርም አድርጋቸዋል። በጣም ደስ የሚል ጊዜ ነበር። ነገር ግን በእኔ በዚህ ፕሮግራም ላይ እንግዳ አድርጌ ካቀረብኳቸው ሰዎች መካከል አቶ ልደቱ አያሌው ምናልባት ሰምተው ከሆነ ቅሬታ አቅርበዋል። ምክንያቱም ስማቸው ተነስቶ ነበር። በዛ ያላግባብ ነው ስም የተነሳው እና የግንቦት ሰባት አመራሮች፣ የአርበኞች ግንቦት ሰባት አመራሮች እንደዛ ሲደረግ እርምጃ መውሰድ ነበረባቸው ወይም ማስተባበል ነበረባቸው ብለዋል እና እዚህ ላይ ያሉት ሀሳብ ምንድን ነው?
ምን እንዴት ሲደረግ?
ለምሳሌ አንዳንድ ሰዎች አሉ ከህወሓት ጋር ወይም ከመንግስት ከኢህአዴግ ጋር ሆነው የሚል አይነት ንግግር ከፕሮፌሰር ብርሃኑ ሲነሳ ህዝቡ አቶ ልደቱን ስም እየጠራ ሲሳደብ እኔ ያላልኩም ብለዋል እና እኔ ያላልኩም ሳይሆን ማለት የነበረባቸው እንደዚህ ማድረግ አልነበረባቸው። ሁለተኛ ደግሞ ፎቶዬንም እዛ ይዘው ስድብ ለጥፈውበት ነበር። ይሄንን በተመለከተ እንደዚህ ማድረግ አልነበረባቸው፣ የእርቅ ዘመን ነው እየተባለ ይህንን አላግባብ ስሜ ተነስቷል ይላሉ። ይህንን ምን
የ fact ኦቹንና ስሜታዊነቶቹን እንለያያቸው። በኢትዮጵያ ውስጥ ኢህአዴግ ፈልፍሏቸው ወይም ደግሞ በአጋርነት ይዟቸው በገንዘብ ደረጃ የሚረዳቸው የፖለቲካ ድርጅቶች አሉ የሉም? አሉ። I think እሱ ግልጽ ነገር ነው።
በስም ሊጠሩልኝ ይችላሉ?
እኔም አሁንም አልጠራም፣ ብርሃኑም አልጠራም። አየህ፣ እሱ በስም ስጠራ ነው ነገር ውስጥ ብትገባ። አሁን ራስህ የእንትን ጊዜ ነው ብለሃል፣ የእርቅና የመታረቅ ጊዜ ነው ብለሃል። እኔም እሱን ልቀበለውና ወደዛ ውስጥ እንሂድ። ያ fact ግን እኛ ብቻ ሳይሆን እዚህ አገር ውስጥ ያሉ የፖለቲካ ድርጅቶችም እኮ ያልሆኑት የሚሉት ነገር ነው። መንግስት የሚያጠቃቸውና የሚገላቸው የሚጨርሳቸው የፖለቲካ ድርጅቶች አሉ። Really እንደ ፖለቲካ ድርጅትነቱ የሌለን የፖለቲካ ድርጅት አለ ብለው አቅፎ መንግስት በየቀኑ በየወሩ የሚሰፍርላቸው ሰዎችም አሉ። እሱን ስማቸውን ባልጠራ ብርሃኑም አልጠራም። እነዛን ሰዎች ሲዘረዝር እኔ ነበርኩኝ ስቴዲየም ውስጥ፣ ሰዎች ስም ጠርተዋል። ያ የህዝብ ስሜት ነው። የህዝብን ስሜት በተለይ በዛ ጊዜ የህዝብን ስሜት መቆጣጠር አትችልም። ህዝብ ማለት ህዝብ ስንል ሁሉ ጊዜ አንጻራዊ ነው። ያኔ ስቴዲየም ውስጥ የነበረውን ሰው እንበለው፣ ምክንያቱም ህዝብ ስንል ትልቅ ነገር ነው እና ስቴዲየም ውስጥ የነበረው ሰው ከ25,000 ሰው አካባቢ ነበረ። ያ 25,000 አካባቢ የሚሆነው የተቀበለና የነበረው ሰው አንተ ያልከውን ንግግር ብርሃኑ ሲናገር የሰው ስም ጠሩ። ትክክል ነው፣ ትክክል አይደለም፣ እሱን ለራሱ ለህዝብ ተዋለሁ። ግን ለምንድን ነው እንደዛ ያሉት የሚለውን ጥያቄ መጠየቅ ይሻላል ብርሃኑን ከመውቀስ። እናንተ ብርሃኑን ስም አልጠራም። ብርሃኑን ከ2007 ጀምሮ on and off አንድ ድርጅት ላይ መስራት ከጀመርንበት ጊዜ ደግሞ አንድ ክፍል ውስጥ አንድ ላይ እና በረሃም አንድ ላይ እስከ መስራት ድረስ intimately አውቄዋለሁ። Really ለሰዎች ያለው ክብር ትልቅ ነው። እንደውም የሰዎች እኛ ድርጅት ውስጥ ስንወያይና ጨዋታም ስንጫወት የሰው ስም አላግባቡ ሲነሳ የሚከራከር ሰው ነው። አንዳንድ እውነቶች ወደድንም ጠላንም ሲነገሩ እንደዚህ መነገር በግልጽ መነገር አለባቸው። ይሄ ብርሃኑን perfect ሰው የፍጹም ሰው አረገው። ብርሃኑ የራሱ የሆኑ ድክመቶች አሉት። ይሄኛው ግን ድክመቱ አይደለም። እሱ ስም ሲጠራ ስቴዲየም ውስጥ ነበርኩኝ። ስም ጠሩ ሰዎች፣ የእነሱ ስሜት ነው። እሱን የጠሩት እነሱ ናቸው። I think ልደቱን መጠየቅ ካለበት ለምን እንደዛ ተባለ ብሎ ነው እንጂ ብርሃኑ
አይ ይህንን ሀሳብ አሁን ለምሳሌ አሁን የተናገሩትን እዛ ስቴዲየም ላይ አልተናገሩም፣ ስም አልጠሩም። ግን አሜሪካን ሀገር ስም ጠርተው የአቶ ልደቱም ስም ጠርተው ተጠያቂ ነው ለ97ቱ እልቂት ተጠያቂ ነው ብለው ነበርና
ለ97ቱ እልቂት ተጠያቂ ነው። I'm not sure yeah እኔ እሱን እንግዲህ really አሜሪካን ሀገር ውስጥ ብርሃኑ በተለያየ ጊዜ ተናግሯል። ብርሃኑ የግንቦት ሰባት ሆኖ ተናግሯል። የአርበኞች ግንቦት ሰባት ሆኖ ተናግሯል። ድርጅቱ ሳይመሰረትም በተለያየ ጊዜ ተናግሯል እና ያንዳንዳቸውን ንግግሮችን ወስጄ መተቸት comment ማድረግ አልችልም። ምክንያቱም እንትኑን ማወቅ አለብህ። ምንድን ነው አውዱን፣ context ኡን፣ አውዱን ማወቅ አለብህ እንዴት እንዳለው። ያንን አውድ አላውቀውም። So በሱ መተቸት አልችልም። በስቱዲዮ ግን ነበርኩበት፣ አውዱን አውቀዋለሁ፣ ሰምቻለሁ። እንትናም ከእናንተ ጋር ያደረገውን እንትን directly ብርሃኑን ጥፋተኛ አድርጎ ነው ያቀረበው። እኔ ብርሃኑ ስለ ራሱ ራሱ defend ማድረግ ይችላል። እኔ ግን እንደ ድርጅት መሪ ያኔ ሲናገር ነበርኩት። የተናገረው ደግሞ ብርሃኑ አለ የተናገረው ያ ቀን ድርጅቱ ነው የተናገረው። ያው ድርጊቱ መናገር ያለበት በብርሃኑ በኩል ስለሆነ ነው የተናገረውና ስም የጠራው public ኡ ነው። So public ኡ የጠራውን ስም ብርሃኑ መደገፍም አይችልም፣ መቃወም አይችልም። እሱ ንግግሩን ነው መቀጠል ያለበት እንጂ ዝም በሉ ማለት አይችልም። የእሱ ስራ አይደለም እሱ። እሱ መናገር ተናግሯል። ሰው ተችቷል፣ ስም አንስቷል። ለምን ተነሳ ያ ስም? I think የ public ቦታ ላይ ያሉ ሰዎች የግድ ስማቸው ይነሳል። ወደድክም ጠላህም public ለምን ስሜን አነሳ ብሎ መጠየቅ አትችልም። ካለዛ public life ውስጥ አለመግባት ነው። Once public life ውስጥ ከገባ ግን እኔም ሆንኩኝ ሌሎች የፖለቲካ መሪዎች ዛሬ public ቦታ አብይ ጠቅላይ ሚኒስትር አብይ እኮ የሚሳደቡ ሰዎች አሉ አይደለም እንዴ? ያ ለምን ሰደብክ ትጮህበታለህ? አትጮህበትም። አብይ ጠቅላይ ሚኒስትር አብይ public life ውስጥ ነው ያለው። Public ቢፈልግ በመጥፎ ቢፈልግ በጥሩ ያነሳዋል። የትኛው ነው ጥሩ የሚለውን ነገር የምንለይ ሰዎች አለ። አንዱ እናንተ ናችሁ እና እንደሱ ባየው ይሻላል የብርሃኑና የልደቱን አባባል። ከመጨረሻ በፊት በተለይ የብርሃኑና የልደቱን issue በተመለከተ እዚህ ወደ ኢትዮጵያ ከገባን በኋላ ከሚዲያዎችም ከተለያዩ ቦታዎች በ social media በተለያዩ ቦታ ላይ ብርሃኑና ልደቱን በፊት ለፊት አስቀምጦ ስለ ቅንጅት ጊዜ ስለነበረው ነገር ለማወያየት ብዙ ሙከራዎች ተደርገዋል። ብርሃኑ ሚዲያ ላይ እንዳይወጣ ያደረግኩት እኔ ነኝ። እንደነገርኩ ቅድም እንትን ስትናገር የንቅናቄውን የፖለቲካ ዘርፍ መመራው እኔ ነኝ። ሚዲያ በእኔ ስር ነው ያለው። ለኢትዮጵያ ሕዝብም ለእኛም ይጠቅማል የምላቸው ነገሮች ላይ ከኛ ንቅናቄ ውስጥ interview ሲመጣ እንፈቅዳለን። ግን የቅንጅት ነገር ነው። አርበኞች ግንቦት ሰባት ቅንጅት አይደለም። ብዙ ሰዎች አርበኞች ግንቦት ሰባት የቅንጅት ትራፊ ነው፣ የቅንጅት ውላጅ ይላሉ። አይደለም። አርበኞች ግንቦት ሰባት ውስጥ በቅንጅት ውስጥ ያልነበሩ ብዙ ሰዎች አሉ። እኔ አልነበርኩም። ለምሳሌ ብዙ ሰዎች አለን። ቅንጅትን በተመለከተ አሁን ባለን በተለይ ኢትዮጵያ አሁን ባለችበት አንገብጋቢ ጊዜ ውስጥ ስንት የሚሰራ ጊዜ እኛ አንዳንዴ እኮ መተንፈስ ያቅተናል ስራ ለመስራት። አሁን ከምን ውስጥ ጠርተህ ለዚህ interview እንዳመጣኝ ታውቃለህ። ያ ሁሉ ስራ ባለን ጊዜና ኢትዮጵያ ውስጥ መረጋጋት እንኳን በሌለበት ሁኔታ በ97 ስለሆነው ታሪክ ለመተረክ ጊዜ የለንም። ይህንን ታሪክ አሁን ባለንበት ጊዜ I think እኔ ለታሪክ ተራኪዎች እንተው ብዬ ልደቱ ለጋበዘው ግብዣ ብርሃኑ ስለ ቅንጅት ከልደቱ ጋር በፍጹም መድረክ ላይ እንዳይወጣ የከለከልኩት እኔ ነኝ። በዚህ ብቻ አይደለም፣ በሌሎችም ነገሮች ላይ በእኛ ፖሊሲ መቅረብ የለበትም ካል እንደ አርበኞች ግንቦት ሰባት የማናቀርባቸው interview ዎች አሉ። Interview ስንጠይቅ ሁሉም አናቀርብም። የምናቀርባቸው አሉ፣ የማናቀርባቸው አሉ። ለኢትዮጵያ ሕዝብ ይጠቅማል፣ ለአሁን ላለንበት የትግል ወቅትም ይጠቅማል፣ ያራምዳል ብለን ስናስብ ነው። ግን ታሪክ historian የታሪክ ሰዎች መስራት ያለባቸውን ስራዎች እኛ አሁን እንስራ በሚለው ነገር ላይ አንስማማም። ስለዚህ ለዚህ ነው ይሄ በቅንጅት ጉዳይ ተከራከሩ ሲባል የማንቀርበው፣ ብዙም ስራ ስላለን ነው። እሱን note አድርጌ ማለፍ ስለፈለኩ ነው።
አሁን ምርጫ እየመጣ ነው እና እናንተም ፓርቲ ሆናችሁ ምርጫ ውስጥ ልትገቡ ነው። የኢትዮጵያ ሕዝብ ደግሞ አንድ እየጠየቀ ያለው ነገር አለ። የኢትዮጵያ መንግስትም ይህንን አንስቶታል። ምንድነው? ተቃዋሚዎች ተበታትነው ኢትዮጵያ ኢህአዴግን ማሸነፍ አይችሉም። የታወቀ ነው። 97 ላይ የሚያጋጥመው ወይም ደግሞ ያንን ህብረት ቅንጅትን መፍጠር ያስፈለገበት ምክንያት ይኸው ሀሳብ ነው እና አሁንም ወደ ህብረት የምትመጡ ከሆነ፣ አንድ ላይ የምትሆኑ ከሆነ 97 ላይ የተሰራውን ስህተት መመርመር ካልተቻለ እንዴት ነው አሁን የሚመጣው ምርጫ ከሌሎች የፓርቲዎች ጋር ተዋህዳችሁም ሆነ አንድ ላይ ሆናችሁ መንግስትን ወይም ደግሞ ተፎካካሪዎችን ማሸነፍ የምትችሉት?
ጥሩ ጥያቄ ነው። እንዳልከው ነው። መጀመሪያ የአርበኞች ግንቦት ሰባት ትልቁን ዓላማ ልንገርህ። እውነቱን ለመናገር ፈጽሞ እድሜያችንን ሰጥተን ስራችንን ቤተሰቦቻችንን ትተን እዚህ ትግል ውስጥ ስንገባ አሁንም ድረስ የቆየንበት የጸናንበት አንድ ትልቅ ዓላማ አለን። ለእኛ ፊት ለፊታችን ላይ ያለው ምርጫ ትልቅ አስፈላጊነቱ እኛ ተመርጠን power መቆጣጠር ሳይሆን፣ ስልጣን መያዝ ሳይሆን፣ ኢትዮጵያ ውስጥ ስልጣን የሚያዝበት መንገድ በ3000 4000 በለው ታሪካችን ውስጥ ለመጀመሪያ ጊዜ መለየት አለበት እንላለን። እስካሁን ድረስ የነበረው የስልጣን ሽግግር ትክክለኛ አይደለም። ኃይለማርያም ከመለስ ሲረከብና ጠቅላይ ሚኒስትር አብይ ከኃይለማርያም ሲረከቡ ሰላማዊ ሽግግር እየተባለ በየሚዲያው ይነገርም። Absolutely ትክክል አይደለም። ከኢህአዴግ ወደ ኢህአዴግ የስልጣን ሽግግር አንለውም። እሱ ሰው ነው የተለዋወጠው። ወርድ የተሻሉ ሰዎች ተለውጠዋል፣ እናውቃለን። የስልጣን ሽግግር የሚባለው አንድ በህዝብ የተመረጠ ኃይል ከሱ ቀድሞ በህዝብ ከተመረጠ ኃይል አሸንፎ ስልጣን ሲረከብ እሱ ነው የስልጣን። እሱን በታሪካችን አይተን አናውቅም። እንደሱ አይነት የስልጣን ሽግግር አገራችን ውስጥ የተከናወነው በሙሉ በግድያ ነው። ያ መቆም አለበት። ለመጀመሪያ ጊዜ በታሪካችን ያንን ሂደት እሱ የሚሆንበትን ሰላማዊና ፍትሃዊ ነፃ ሂደት መመስረት አለብን። እኛና የተለያዩ የፖለቲካ ባለድርሻዎች ከመንግስት ጋር ሆነን እሱን ማድረግ እንፈልጋለን። እሱ ሆኖ እኛ ብንሸነፍ ደስታችን ነው። እሱ ሳይሆን እኛ ከምናሸንፍ ከዛ ኋላ of course ተቃዋሚዎች ወይም ደግሞ ይሄ አሁን ኢትዮጵያ ውስጥ ተፎካካሪዎች መባል ጀምሯል። እነሱ ኢህአዴግን ማሸነፍ ከፈለጉ of course ኢህአዴግ ልምድ አለው። አንድ ተቋም ኢትዮጵያ ውስጥ ጠንካራ ተቋም ዘርግቷል። መዋቅራዊ ተቋም አለው። ከታች እስከ ላይ የተዘረጋ መዋቅር አለው። በዛ ይበልጠናል፣ በልምድ ይበልጠናል፣ በጥንካሬ ይበልጠናል። ይሄንን ኃይል ለማሸነፍ እሱም ጊዜም ማግኘት የሚችለውን ኃይል ድምጽ ያገኛል። እኛ ግን በቁጥር ብዙ ሆነን ከተወዳደርን ለኛ ድምጽ የሚሰጠው ኃይል ይበታተንና አናሸንፍም የሚል እንትን አለ። ለዚህ አንዱ ጥሩ ነገር ምንድን ነው? ኢትዮጵያ ውስጥ አሁን ጠቅላይ ሚኒስትር አብይም በደንብ እንደመጡ ጀምሮ የሚናገሩት ንግግር ነው። ኢትዮጵያ ውስጥ አሁን ያለው ይሄ የፓርቲ ብዛት መቀነስ አለበት። ኢትዮጵያ ውስጥ ለኢትዮጵያም ለዲሞክራሲያዊ እንቅስቃሴያችንም ሂደታችንም ለወደፊትም የሚጠቅመን ትርጉም በሚሰጥ መልኩ የተደራጁ ሶስትና አራት ጠንካራ ፓርቲዎች ቢኖሩ ነው ብለን እናምናለን። ይሄ እንዲሆን ደግሞ አስፈላጊውን ነገር ሁሉ እናደርጋለን። እንደምታውቀው አርበኞች ግንቦት ሰባት አሁን ንቅናቄ ነው። ከንቅናቄነት ወደ ፓርቲነት ለመለወጥ በሂደት ላይ ነው። ሲለወጥ ብቻውን ሳይሆን ከሌሎች አሁን ካሉ ፓርቲዎች ጋር አንድ ላይ ሆኖ ወደ ፓርቲነት መለወጥ ይፈልጋል። በፓርቲዎች ቁጥር መቀነስ መጫወት የምንችለው ትልቁ ሚና ይሄኛው ነው። እሱን ደግሞ አሁንም እየተጫወትን ነው። እዛ ሂደት ውስጥ ነው ያለነው። ለሌሎቹም እንትን የምንመክረው ይሄው ነው። ኢትዮጵያ ውስጥ definitely ሁለት ፓርቲ ከሆነ ከሁለት አንዱ ነው የሚያሸንፈው። ከእንደሱ ይልቅ ኢትዮጵያ really የተለያዩ ፍላጎቶችና የተለያዩ interest ኦች የሚገኙባት ሀገር ናት። እነዚህን የተለያዩ ፍላጎቶችና interest ኦች አንድና ሁለት ፓርቲ ይወክላሉ ብዬ አልገምትም። የተለያዩ ቢያንስ ሶስት አራት ፓርቲዎች ያስፈልጉታል። ጠንካራ ዝም ብሎ ፓርቲ አይደለም፣ ጠንካራ ፓርቲ በሀገር አቀፍ ደረጃ የሚወዳደር ፓርቲ ያስፈልገናል ብዬ አምናለሁ። እነሱ እንዲፈጠሩ አስፈላጊውን ነገር እናደርጋለን። አሁንም እያደረግን ነው። ከሀገር ውስጥ ካሉ ፓርቲዎች ጋር እንነጋገራለን። ወደ ውህደት ሳይሆን ሁላችንም ከስመን አንድ ጠንካራ ፓርቲ እንፍጠር ወደሚል ደረጃ እየሄድን ነው። ይህን እውን እናደርጋለን ብዬ ገምታለሁ። ሰው የፓርቲዎችን ቁጥር ለመቀነስ የምናደርገው አንዱ ትልቁ ሂደት ይሄ ነው።
ግን ይህንን ለማድረግ እኮ መጀመሪያ ከዚህ በፊት የተሰሩ ስህተቶች፣ የነበሩ ችግሮች መታየት አለባቸው። ታሪክን ለመመርመር ፈቃደኛ ሳትሆኑ ከዚህ በፊትም የነበሩ አጠያያቂና ኢትዮጵያ ሕዝብ መልስ የሚፈልግላቸው ጥያቄዎች እያሉ በተለይ ፕሮፌሰር ብርሃኑ ቀርበው ይህን መልስ መስጠት ሲገባቸው መከልከላችሁ ተገቢ ነው ወይ? ከፖለቲካ አንጻርስ በውይይትና በሀሳብ ፉክክር ማመን የለባችሁም ወይ?
እኛ ከ1997ቱ ብቻ ሳይሆን ከዛም በፊት የነበረውን የፖለቲካ ታሪካችንን ዳሰን ነው እዚህ ደረጃ ላይ የደረስነው። እኛ ትምህርት ካለፈው ስህተታችን እንድንማር ብርሃኑ ወጥቶ ከልደቱ ጋር መከራከር የለበትም። እሱ አይደለም መማሪያው። ወደ 97 መሄድ ነው ያለብን። ሄደናል። ከ97 በፊት ሄደናል። እስከ 66ቱን አብዮት ሁሉ ያየ ትውልድ ነው ያለው እኛ ጋር። ለምንድን ነው በ66 ህዝብ በትግል አሸንፎ 17 ዓመት መከራ ያየ ነው? ያንን መከራ እንደገና ህዝብ በትግል አሸንፎ ለ27 ዓመት መከራ ያየ ነው። ለምንድን ነው? በ27 ዓመት ውስጥ የተካሄዱት ምንድን ናቸው? በ17 ዓመት ውስጥ የተካሄዱት ምንድን ናቸው? እነዚህን ነገሮች እኔ እንደኛ ድርጅት ያየ ድርጅት አለ ብዬ አላምንም። ድርጅታችን ውስጥ እነዚህን ነገሮች ብቻ የሚያጠና በከፍተኛ ደረጃ የተማረ የሀገር ውስጥም የውጭ ሀገርም የሰው ኃይል አለን። እነዛን ሁሉ ጥናቶች አይተን ነው አሁን ወዳልኩ ቦታ የደረስነው። እነዚህን ነገሮች ማየታችንን ለማረጋገጥ ስራችን ያሳያል ብዬ አምናለሁ። ግን እነዚህን ነገሮች ለማረጋገጥ በ97ቱ ምርጫ ላይ ብርሃኑና ልደቱ ሜዳ ላይ መውጣት አለባቸው ብዬ አላምንም። እሱ ደግሞ ምንም ከሁለቱ ሰዎች የ really የሰጣ ገባ ውጭ የሚሰጠው ነገር አለ ብዬ አላምንም። ለሱም ጊዜ የለንም ያልኩት ለዚህ ነው። ግን አብዛኛውን ጊዜያችንን ያጠፋ ነው ወደዚህ ልንገባ ስልም ከመግባታችን በፊት የድሮ ታሪካችንን በማጥናት ነው። ምንድን ነው የድሮ ታሪካችን? ለምንድን ነው የፖለቲካ ስርዓትን ከጣልን በኋላ በአዲስ ስንተካው አዲሱንም እንደገና ለመጣል የምንታገለው፣ እንደገና ደግሞ አሁንም ለመጣል የምንታገለው ለምንድን ነው? ምን ብናደርግስ ነው እሱን የምናቆመው? እንደዚህ ያጠናነው ነገር የለም። የእሱ ማረጋገጫው ግን የልደቱና የብርሃኑ ክርክር ነው ብዬ አላምንም። እንደ ድርጅትም እንደ ሰውም አላምንም።
በመጨረሻ በዶክተር አብይ መንግስት አሁን እየተወሰዱ ያሉ በርካታ እርምጃዎች አሉ። በተለይ ብዙ ተፎካካሪ ፓርቲዎችን አሳሳቢ የነበረው የምርጫ ቦርድ ጉዳይ ነው። አሁን ምርጫ ቦርድን የሚመሩት ወይዘሪት ብርቱካን ሚደቅሳ ናቸውና ከአሁን በኋላ በምርጫ ቦርድ ላይ ያላችሁ ጥርጣሬ ተመልሶ ይመጣል የሚል ሀሳብ አሉት?
ለምርጫ ቦርድ የተሾመው ሰው ለመጀመሪያ ጊዜ በኢህአዴግ ታሪክ ውስጥ ከኢህአዴግ እንደውም ኢህአዴግን በከፍተኛ ደረጃ ሲቃወም የነበረ ሰው ነው። ይህ መሆኑ የጠቅላይ ሚኒስትር አብይን ለለውጥ ያላቸውን ቁርጠኝነት ያሳየናል። ወይዘሪት ብርቱካን ከዚህ በፊት በኢትዮጵያ ታሪክ ውስጥ ብዙ ሁለት ትልልቅ ሶስት አራት ልበለው በስዬ ላይ የሰጠችው የፍርድ ውሳኔ ስንት free ሰው ባለበት ጊዜ፣ ስንት ዳኞች ከቤተ መንግስት ስልክ ተደውሎላቸው በሚፈርዱበት ጊዜ ብርቱካን በዛ ወጣት እድሜዋ ያንን ውሳኔ መወሰኗ ለሕግ የበላይነትን ያላትን አቋም በትክክል አሳይቶናል። ከዛ በኋላ personally ም በድርጅትም ከብርቱካን ጋር በነበረን ግንኙነት ብርቱካን ምን ያክል ለሕዝብ ለሕግ የበላይነት የምትቆም ሰው እንደሆነች አይተናል። ከዛ በኋላ በቅንጅት ውስጥ ታስራ ከተፈታች በኋላ እንደገና አንድነት ሲመሰረት አሁንም እንደገና ታስራ ስንት ጉዳት ሁለተኛው እስሯ ከብዙ መከራና torture ጋር የተያያዘ ነው። ከዛ ሁሉ ወጥታ አሁንም ቁርጠኝነቷና አሜሪካ ሄዳ ያደረገችው የስነ ልቦና ዝግጅት፣ የትምህርት በተለይ የትምህርት ዝግጅት የሰራችበት National Endowment for Democracy ውስጥ ነው የሰራችው። እነዛ ሁሉ ዝግጅቶችና ለሕግ የበላይነት ያላት ቦታ ብርቱካንን ለዚህ ቦታ really አንድ ትልቁ አማራጭ ነው ብለን እናምናለን። አሁን በጥቂት ጊዜ ነገ የጠቅላይ ሚኒስትር አብይ የተለያዩ ድርጅቶችን በተለይ ሊቃነ መናብርት ብቻ ባሉበት አንድ የሆነ አቅጣጫ የሚያሳይ ንግግር ያደርጋሉ ተብሎ ይጠበቃል። ከዛ በኋላ ብርቱካን የምርጫ ቦርድ ውስጥ የሚገቡ ሰዎችን ስም ዝርዝር I think ታቀርብና ጸድቆላት ከዛ በኋላ ከተቃዋሚ ፓርቲዎች ጋር ጊዜ የፈጀ ድርድር ታደርጋለች ብዬ አምናለሁ። በነዛ ድርድሮች ውስጥ የፖለቲካ ፓርቲዎችም ምንድን ናቸው? የመንግስት አቋምስ ምንድን ነው? ብርቱካንስ የት ድረስ ትወስናለች የሚባል ነገር ሁሉ የሚታየው ያኔ ነው። እስካሁን በምርጫ ባሻሻሙ ግን definitely እንደ አርበኞች ግንቦት ሰባት ተጠይቀናል። ለብርቱካን ያለን ድጋፍ ሰጥተናል። ምክንያቱም ብርቱካን በዛ ቦታ ላይ የምትጫወተው role negative ነው የሚል ምንም ማስረጃ የለንም። ስለዚህ ከ personality ዋና ከልምዷ ከትምህርት ዝግጅቷ ከወሰደቻቸው እርምጃዎች ስንነሳ ደግሞ በተለይ ደግሞ ኢህአዴግን አጥብቃ የተቃወመችና የዛ ጊዜ ምርጫ ቦርድ ምን እንደነበረ በትክክል የምታውቅና የተጎዳችም ሰው ስለሆነች maybe ለኔም ለሀገሬም የሚበጀው እኔ ይሄንን የምርጫ ቦርድ ለማንም ለመንግስትም ሳልሆን ለተቃዋሚም ሳልሆን ለፍትህ ለእውነት ብቻ ብቆም ነው ብዬ መሰራው ብላ እዛ ደረጃ ለመድረስ ያላት ልምድ የሚያሳየን እሱን ነው። ብርቱካን ለዚህ ስራ ይሄን ስራ ለመጨረሳ ዋስትና አለን። እሱን በሂደት ነው የምናየው፣ ማየት አለብን። የምርጫ ቦርድ ራሱን እኮ ይሄን አሁን ያለውን የምርጫ ቦርድ እኮ መጥፎ ነው ያልነው ሲፈጠር አይደለም፣ ሲሰራ ስናየው ነው። የብርቱካንም እንትን በሂደት ይታያል ብዬ አምናለሁ። እርግጠኛ ነኝ አሁን ያለው የለውጥ እንቅስቃሴ ሀገራችን ያለችበት ሁኔታ እና በብርቱካን ፊት የነበረችበት ሁኔታ ከሷ በላይ የሚረዳ ሰው አለ ብዬ አላምንም። ይህንን የለውጥ ሂደት ወደፊት ከሚወስዱ ሰዎችም አንዷ ናት። Already ጀምረዋለች፣ ትጨርሰዋለች ብዬ አምናለሁ። የድርጅት እምነት ነው።
አቶ ኤፍሬም ማዴቦ የግንቦት ሰባት የፖለቲካ ዘርፍ ኃላፊ ጥያቄያችንን አክብረው መጥተው በግንቦት ሰባት እና አርበኞች ታሪክ ዙሪያ እንደዚሁም ፖለቲካ ሂደቱ ስለሰጡን ቃለ ምልልስ በጣም በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እኔም በጣም አመሰግናለሁ። Thank you።